ስለዚህ ዛሬ ስለ ማህተም ነው የምንነጋገረው፣ ስለ ምልክት፣ ስለ mark። አሁን መሀይም ሰው ሁሉ፣ ምንም የማያውቅ፣ ቴዎሎጂ የማያውቅ ሁሉ 666 ይላል። ምንድን ነው 666? ዛሬ ጥያቄ ማህተሙ የተሸከማችሁ 666 ነው ወይስ የኢየሱስ ማህተም ነው? ሰዎች የሚነቀሱበት ወይም አካላቸው ላይ ምልክት የሚያደርጉበት ምክንያት አደገኛ ወንጀለኞች ከሆኑ forced ነው፣ ምልክት ይደረግባቸው። እንደምታስታውሱት እግዚአብሔር ቃየልን ምልክት አደረገበት ይላል። አይዟችሁ፣ የጌታ መንፈስ ደግሞ አሁን እያየው እዚህ ላይ ቆሜ ሲያበላችሁ መጽሐፍ ስትበሉ አየሁ። መጽሐፍ አይበላም፣ እሺ ይነበባል። ይህንን ጭንቅላት ይዘህ ለሰፊው ጭቁን ሕዝብ ነፃነት ልትታገል ሲገባ አለኝ ማለት ነው። ከዛ እኔ እኮ ነፃ አውጪ ነኝ አልኩት። ትክርቦ ላይ ነፃ አውጪ? አዎ ነፃ አውጪ፣ ነፍስን፣ ስጋ፣ መንፈስን በክርስቶስ ቃልና ኃይል ሰዎች ነፃ እንዲወጡ፣ ለአንድ ብሔር ሳይሆን ለሁሉም ነፃ መውጣት ምሰብክ ወንጌላዊ ነኝ። የመንፈስ ፍሬ የሚባለው ጉዳይ ግን የባህሪ ለውጥ ስለሆነ ለስጦታ መጾም መጸለይ ላያስፈልግ ይችላል። እግዚአብሔር ከሰጠ ሰጠ ነው። ባህሪን ግን እንደ እግዚአብሔር ቃል ለማነጽ ለመቅረጽ ግን በጣም መጠንቀቅ ያስፈልጋል። ስለዚህ በአጭሩ ዛሬ እኛ የክርስቶስ ደቀ መዛሙርት መሆናችን የማያምኑ ሰዎች በምን ያውቃል? እነሱን የሚኮንን የቅድስና ሕይወት ማንኖር ከሆነ፣ እኔ እሻላለሁ ከነዚህ ከነዚህ ምናምን የሚባል ከሆነ ምን ዋጋ አለው? ስለዚህ መጽሐፍ ቅዱስ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ።
ማዶ ቲዩብ፣ ማዶ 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 ቲዩብ፣ ማዶ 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 ቲዩብ።
እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል ብዬ ሰበኩ። ትንቢተ ሚልክያስ ምዕራፍ 4። እና ለምን ፍርድ መስበክ እንደምወድ አላቅም። ለማንኛውም ተሻሽያለሁ መሰለኝ። አሁን ሰላም ናችሁ? እኔ እኮ ፓስተሩ ለምን እንደተቸገረ አልገባኝም። Claim ማድረግ አትችልም እንደዚህ ጋር በቁጥጥር ስር ውለዋል፣ የእኛ ነው ምናምን። እንዴ ሰው ክልል ውስጥ የገባውን ነገር ይዞ ያው የዋህ አገልጋይ ስለሆነ ነው። ሁላችንም እንቆማለን። ገላትያ ምዕራፍ 6 ቁጥር 17 ነው ዛሬ የምናየው። ሐዋርያው ጳውሎስ እንደዚህ ይላል፣ እኔ የኢየሱስን ማኅተም በሥጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድ ስንኳን አያድክመኝ ይላል። እኔ የኢየሱስን mark፣ stigma፣ ይሄ በግሪኩ stigma፣ stigmata ይባላል። Stigma በእንግሊዝኛም አለ ታውቃላችሁ። አንድ ሰው የአእምሮ ህመም ጴንጤ እኮ ነው ከተባለ፣ እኔ ጌታን ሳልቀበል ጓደኛዬ ጌታን ተቀበለ። 2 ወር ያው ትምህርት ቤት ስለሚዘጋ እና ጓደኛዬ ነው። እኔ እሱን እስላም ለማድረግ በጣም እንደ almost ጨርሼው ነበር። እንዳው እግዚአብሔር ረድቶት እሱ ለካ ተለውጧል ክረምት ላይ። እና በጋ ትምህርት ቤት ሊከፈት መጥቼ ሳወራው ሌላ እስላም ጓደኛዬ ጻድቁ፣ አቤት፣ ምን ትሰራለህ ከእሱ ጋር እንዴ? ጓደኛዬ እኮ ነው፣ እሱ እኮ ተበላሽቷል። ምን ሆነ? ጴንጤ ሆነዋል አለኝ። ጴንጤ ምንድን ነው? ሰምቼ አላቅማ። ያን ጊዜ ገና አዲስ ነው። የዛሬ 50 ዓመት ታሪክ ነው ማውራላችሁ። እድሜ ግን 45 ነው። እሺ፣ እሴት ታክስ ይቀነሳል። ዝም እና ምንድን ነው አልኩት። እንግሊዝኛ መቼም እኔ በማቃት ያህል እንግሊዝኛ አይደለም፣ አማርኛም አይደለም፣ አፋን ኦሮሞም አይደለም። እንግዲህ የማውቃቸው ያኔ ሶስቱን ነው። አሁንም እንደዛው መሰለኝ። ምንድን ነው ስለው፣ በቃ አንተ ደግሞ ጭቅጭቅ ትወዳለህ፣ ጴንጤ ነዋ በቃ አለ። እሺ ምንድን ነው የሚያደርጉት አልኩት። ያለቅሳሉ አለኝ። የድሮ ጴንጤ የሚታወቀው በማልቀስ፣ ይለቀስላቸውና ብላለች አሮጊቷ፣ ስናለቅስ ማለት ነው። ምን ብሎ ነው የሚያለቅሱት? ኢየሱስ እያሉ ያለቅሳሉ። አሳየኝ ማለት ነው።
እኔ ግን ምን አልኩት? አይ ይሄ ኢየሱስ የሚባለውም በጣም ይወዱታል ማለት ነው አልኩ። ልጁ ተጠራጠረኝ እና እኔ እኮ ነቢይ ሙሐመድ ሰለዋት ስል ቁርአን ሲቀራ ምናምን አለቅስ ነበር። ወላሂ ሀቢብ ነው። እሳቸውን በጣም ከመውደዴ የተነሳ በጣም ነበር የማለቅሰው። እና ጌታን ለመቀበል ያስቸገሩኝ እናቴና ነቢዩ ሙሐመድ ናቸው። እና ኢየሱስ ከሁለቱም ስለበለጠ ተቀብየዋለሁ። እግዚአብሔር ይመስገን። የእርሱ ፍቅር በመስቀል ላይ የተገለጠ ስለሆነ፣ ስለዚህ ዛሬ ስለ ማህተም ነው የምንነጋገረው፣ ስለ ምልክት፣ ስለ mark። አሁን መሀይም ሰው ሁሉ፣ ምንም ማያቅ፣ ቴዎሎጂ ማያቅ ሁሉ 666 ይላል። ምንድን ነው 666? ዛሬ ጥያቄ ማህተሙ የተሸከማችሁ 666 ነው ወይስ የኢየሱስ ማህተም ነው? እኔ የኢየሱስን ማህተም ምን ሆኛለሁ? በስጋዬ ተሸክሜያለሁ። አንድ ሁለተኛ፣ ከእንግዲህ ወዲህ አንድ ስንኳን አያድክመኝ። አድክመውታል ማለት ነው። እንጸልያለን። የዘላለም አምላክ ጌታ እግዚአብሔር እጅግ አድርገን እናመሰግንሃለን። ስለዚህ ጊዜ ተመስገን። እግዚአብሔር ሆይ ለዚህ ለአንተ ሕዝብ፣ ለአዛውንቱ፣ ለወጣቱ፣ በዚህ ውስጥ ላለን ሰዎች ለእኛ በሚገባን መንገድ ተናገረን። ያንተ ቃል ወደ ልባችን ይድረስ። የልቦናችንን ጆሮዎች ክፈትልን። ማስተዋል እንድንችል መረዳት እንድንችል አግዘን። አምላኬ ጌታዬ፣ እኔም መናገር በሚገባኝ መጠን ብቻ እንድናገር መንፈስ ይርዳኝ። በኢየሱስ ክርስቶስ ስም አሜን። ሰዓታችሁ ስንት ይላል? ስንት ነው ሰዓት? 7 ከስንት? 6:20። አሁን 6:20 ነው። እሺ፣ እኔ የሙሉ ወንጌል አማኞች ቤተክርስቲያን አገልጋይ ነኝ። Classical Pentecostal ነኝ። መንፈስ ባሳሰበኝ መጠን ብቻ ነው። ስለዚህ ላትሄዱም ትችላላችሁ ለምሳ። አይዟችሁ። እስቲ ዛሬ የምንነጋገረው ይሄ ነገር እንደምታውቁት ሐዋርያ ጳውሎስ የገላትያ መልእክት ለገላትያ ሰዎች፣ ገላትያ የሚባለው ዛሬ ቱርክ፣ ምናልባት በአብዛኛው ቱርክ ነው ብዬ ነው የማስበው፣ ጽፎላቸዋል። ሐዋርያ ጳውሎስ ብዙ ጊዜ መልእክት ሲጽፍ ለቆሮንቶሶች እንኳን በጎ ነገራቸውን በማየት ነው የሚጀምረው። እዚህ ግን ምንም በቁጣ ነው የጀመረው። እንዴት ፈጥናችሁ አለፋችሁ ወደ ልዩ ወንጌል ብሎ ተቆጥቶ ነው የጀመረው። ምንም የሚያመሰግን ነገር የለውም። እንዲህ ስለሆናችሁ ምናምን አይልም። ስለ እናንተ ምጥ ይዞኛል፣ እንደገና ምጥ ይዞኛል። ክርስቶስን በእናንተ ዓይን ፊት እንደተሰቀለ አርጌ ስየው ነበረ። አሁን ግን የታል? በጣም እየተቆጣ ነው የሚናገረው እና ለእነዚህ ሰዎች በጻፈው የመጨረሻው ስድስት ምዕራፎች ባሉት መጽሐፉ የመጨረሻው ቁጥር ላይ የሚናገረው ነገር ምናልባት አሁን ላለንበት ሁኔታ ለእኛ በጣም አስፈላጊ ይመስለኛል። ከብዙ ዓመት በፊት ሰብኬ አውቃለሁ ይሄን ነገር፣ ግን በዚህ ዓመት ደግሞ በተደጋጋሚ ይህን ነገር ማየት አስፈላጊ ነው ብዬ ስላመንኩ፣ እግዚአብሔርም ይሄን ሀሳብ ወደ ልቤ ስላመጣ ነው ለእናንተም ማካፈል የፈለግኩት። እኔ የኢየሱስን ማህተም በስጋዬ ላይ በአካሌ ላይ ተሸክሜያለሁ። ከእንግዲህ ወዲህ አንድ ስንኳን አያድክመኝ። ምን እያሉ ነበር የሚያደክሙት የሚለውን እናያለን። ለመሆኑ ጳውሎስ የተሸከመው በአካሉ ላይ የተሸከመው ምልክት ምንድን ነው እያለ ያለው? ስለ እኔ ሐቀኝነት፣ እውነተኝነት፣ ታማኝነት፣ ፍቅር፣ ስለ አገልግሎት motive ኤ፣ ስለ ማንኛውም ነገር ጥርጥር ካላችሁ ብዙ ማስረጃ ሰጥቻችኋለሁ። ግን አንድ የመጨረሻ ማስረጃ፣ ክርክር ሊቀርብበት የማይችል የመጨረሻ ማስረጃ ማረጋገጫ አሁን እሰጣችኋለሁ። እሱም የኢየሱስን ማህተም በስጋዬ ተሸክሜያለሁ። በፍጹም መጠራጠር አትችሉም። ይሄንን refute ማድረግ አትችሉም። የተሸከምኩት ማህተም በስጋዬ ላይ እኔ የኢየሱስ መሆኔን 100% ያረጋግጣል።
አይነት ነገር ነው። ምንድን ነው? ስለ ምንድን ነው የሚያወራው? Scar ይላሉ በእንግሊዝኛው። አንዳንድ ጊዜ የተሸከምኩት ጠባሳ አለ በላዬ ላይ። በኢትዮጵያ ባህል ውስጥም ታውቃላችሁ፣ አንዳንድ ኢትዮጵያ ውስጥ ያሉ ብሔር አባላትን ለማወቅ እንችላለን። አሁን አሁን እየቀረ ነው እንጂ አንድ ሰው ከወላይታ መሆኑን ለማወቅ ቀላል፣ ፊቱን እንደ ስናይ እናገኛለን። ምልክት አለው፣ cultural ነው። የትግራይ ተወላጅ መሆኑ ለማወቅ ቀላል ነው። ኤርትራዊም ያደርጋል መሰለኝ። 11 ይላሉ በኦሮምኛ፣ የ11 ምልክት ያደርጋሉ ይባላል። ለአይን ነው አሉ እኔ ጠይቄ። ሌሎቹም እንደዚሁ ያደርጋሉ። በጥንት ባህል፣ በጥንት አኗኗር ውስጥ ወደ ታችም ወደ ደቡብ ኦሞም ስትሄዱ፣ ወደ ጋምቤላም ሰዎቹ መልክ ብቻ ሳይሆን በአካላቸው ላይ በሚያደርጉት ሁኔታ የትኛው ብሔር ተወላጅ እንደሆኑ ያሳያል። ግን ሌላ ሰውም እዛ የተወለደ ያደገውም ሊያደርገው ይችላል ማለት ነው። ያንን ክርክር ሊቀርብበት ይችላል። ይሄኛው ጉዳይ ግን ክርክር አይቀርብበትም። ሐዋርያው ጳውሎስ ነው አሁን የሚለው፣ የመጨረሻ ክርክሬ፣ የክርክሬ የምታደክሙኝ፣ የምመልስላችሁ የምታደክሙኝ፣ ገጠር ያደጋችሁ እስቲ እጅ አሳዩኝ። ገጠር ውስጥ ያደጋችሁ፣ በገጠሪቷ የኢትዮጵያ ክልል ያደጋችሁ፣ አይዞ እንደ ገጠር ባላገር ማለት ድሮ እኮ አገር ያለው ማለት ነው። ከተሜው አገር የለውም ተብሎ ስለሚታመን ገጠሬው ምን ይላል? እኔ እኮ ባላገር ነኝ ይላል። በፊት በኋላ ወደ ስድብ ተለወጠ እንጂ ባላገር ማለት አገር ያለው ማለት ነው። እሺ ባላገር፣ ገጠር ያደግን፣ እኔም ገጠር ነው ያደግኩት። ገጠር ያደግን ሰዎች ምናልባት ከብት ስንጠብቅ ወይም ስንል ጅብ ሲያጋጥምን፣ በተለይ ጅብ ምን ያደርጋል? ድንጋይ ከወረወራችሁበት ሄዶ ድንጋዩን ነክሶ ወደ እናንተ ይመለሳል። እና የሚያውቅ ሰው ጅብ ላይ ድንጋይ አይወረውርም ማለት ነው። ድንጋይ የነከሰ ይመጣልና ልብ ሊገምት ነው ይላሉ። እኔ እርግጠኛ አይደለሁም፣ ግን የምናውቅ ሰው እንንቀዋለን። አንዳውም አንንቀሳቀስለትም፣ አንፈራው። በአጠገባችንም ሲያልፍ ምንም አይመስለንም። እሱ ፈሪ ነው ለነገሩ፣ ሲበዛ ነው፣ ብዙ ሲሆኑ ነው የሚዳፈሩት። እና ሐዋርያ ጳውሎስ የተወረወረበት ነገር አለ፣ የሚመልሰው ነገር አለ። እየመለሰ ሲወረውሩ እየመለሰ አሁን የመጨረሻ ብሏል። ምን ነበረ የተሸከመው ነገር? ለክርስቶስ ለጌታዬ ያለኝን ታማኝነት፣ የአገልግሎት motive ኤን፣ እውነተኝነቴን፣ ሐቀኝነቴን የምትጠራጠሩ ካላችሁ ይሄው ማህተሙን ምን አድርጌያለሁ? ተሸክሜያለሁ። ጥያቄው እኛ የክርስቶስ እውነተኛ ደቀ መዛሙርት መሆናችንን ማረጋገጫችን ምንድን ነው? ሰው ቢጠራጠርን፣ ዳውት ቢያደርገን፣ ለሰው ሁሉ ሊቋቋመው በማይችል መልክ እኔ የክርስቶስ ደቀ መዝሙር መሆኔን የማቀርበው ማስረጃ ምን ይሆን የሚለውን ነገር ማየት ያስፈልጋል። እሱን የምናይ ይሆናል። የኢየሱስ ማህተም በሥጋዬ ተሸክሜያለሁ፣ ከእንግዲህ ወዲህ አንድ ስንኳን አያድክመኝ። በጥንት ዘመን የገላትያ ሰዎች ምን ማለት እንደፈለገ በደንብ ይገባቸዋል። በጥንት ዘመን ሰዎች በአምስት ዋና ዋና ምክንያቶች በአካላቸው ላይ ምልክት ይደረግባቸዋል። በአምስት ዋና ዋና ምክንያቶች። እነዚህ አምስቱ ጉዳዮች ደግሞ የየራሳቸው ትርጉም አላቸው። ለምሳሌ ባሪያ የሆነ ሰው ጌታዬ ተስማምቶኛል፣ ነፃ መውጣት አልፈልግም ካለ፣ ዘጸአት 21 ከቁጥር 5 እስከ 6 እንደሚነግረን፣ ማስታወሻ ለምትወስዱ ሰዎች፣ ተስማምቶኛል ጌታዬ፣ ለዘላለም መገዛት እፈልጋለሁ ካለ ወደ ዳኞቹ፣ ወደ ሕዝብ ዳኞች ይሄድና ጆሮውን ይበሱታል። ጆሮ የተበሳ ባሪያ ማለት ምንድን ነው? ለዘላለም ባሪያ ለመሆን የተመቸው፣ ጌታዬ ተመችቶኛል፣ ነፃ መውጣት ከሱ አልፈልግም። ምክንያቱም በየ7 ዓመቱ ባሪያ ነፃ ሊወጣ ይችላል። ነፃ እንዲወጣ ነው፣ ምድርም እንድታርፍ ነው፣ ሕግ ስላለ። ግን no፣ እኔ ነፃ መውጣት አልፈልግም፣ ለዘላለም የእሱ ባሪያ መሆን እፈልጋለሁ ካለ ወደ ዳኞች ሄድና እኔ ጌታዬ ተመችቶኛል፣ ተስማምቶኛል፣ የዘላለም ባሪያ መሆን እፈልጋለሁ ካለ ጆሮ ይበሳል። ጆሮ የተበሳ ባሪያ ማለት ነው። ጆሮ የተበሳ ባሪያ ጌታው የተስማማው ማለት ነው። ጌታውን የሚወድ፣ እስከ ዕለተ ሞቱ የማይለውጠው ጌታ ያገኘ የተመቸው። ስለዚህ ያ ምልክት የ ownership ምልክት ነው። የባለቤትነት ምልክት ነው። እኔ የራሴ አይደለሁም ጌታ አለኝ ብሎ ነው የሚበሳው። ሌላው በጥንት ዘመን ወታደሮች ምልክት አላቸው። አሁን በአሁኑ ዘመን እንደምታውቁት ልብሳቸው ላይ ነው ወይም የሆነ ምልክት አላቸው። አይታችሁ ፌዴራል ፖሊስ መሆኑን፣ መከላከያ መሆኑን፣ Republican Guard መሆኑን፣ የአየር ኃይል መሆኑን፣ አየር ወለድ መሆኑን፣ ባህር ኃይል ድሮ በልጅነቴ የባህር ኃይል ሰዎች የሚለብሱት ልብስ ይገርም ነበር እና የባህር ኃይል ባህር ኃይል መሆኑን በልብሶቻቸው ታውቃላችሁ። በጥንት ዘመን ግን ወታደሮችም ቢሆኑ ወይ በቀኝ እጃቸው ወይም በግንባራቸው ላይ የአዛዣቸውን ስም ያደርጋሉ። የትልቁ እስክንድር ወታደሮች A አልፋ የሚለውን ፊደል በግንባራቸውና በቀኝ እጃቸው ላይ ያደርጉ ነበር። ወታደሮቹ የውትድርናው ምልክት፣ የምልክቱ መልእክት ምንድን ነው? Allegiance ይባላል። ታማኝነት፣ የዛ ሰራዊት አባል ለመሆናቸው እንደ ትምክትም ጭምር ነው። ግን የዛ ሰራዊት አባል ናቸው። ስለዚህ ሁለተኛው ምልክት የወታደርነት ምልክት ነው። ወታደሮች የሚያደርጉት ነው። ሶስተኛው ሃይማኖተኞች፣ የሃይማኖት በጣም devoted የሆኑ የሃይማኖት ሰዎች የሚያደርጉት ምልክት ነው። በኢሳይያስ 44 ቁጥር 5 ላይ፣ ካልተሳሳትኩ ኢሳይያስ 44 ቁጥር 5 ላይ እንደዚህ የሚል ቃል ታነባላችሁ። አሁንም ከአንድ ልጀምርና፣ አሁንም ባሪያዬ ያዕቆብ የመረጥኩህም እስራኤል ሆይ ስማ፣ የፈጠረ ከማኅፀን የሠራ የሚረዳ እግዚአብሔር እንዲህ ይላል፣ ባሪያዬ ያዕቆብ የመረጥኩህም ይሹሩን ሆይ አትፍራ። በተጠማ ላይ ውኃን በደረቅም መሬት ላይ ፈሳሾችን አፈሳለሁና መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ። በፈሳሾችም አጠገብ እንደሚበቅሉ እንደ ሀያ ዛፎች በሳር መካከል ይበቅላሉ ይልና ቁጥር 5 ይህ እኔ የእግዚአብሔር ነኝ ይላል፣ ያም በያዕቆብ ስም ይጠራል። ይህም እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል። እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል። አሁን ስናነበው የሚመስለን በእጁ ይጽፋል ይመስለናል። አይደለም። እጁ ውስጥ ነው የሚጽፈው። እጁ ላይ ነው የሚጽፈው። እጁ ላይ እኔ የያህዌ ነኝ ብሎ ይጽፋል። ሌላ ጣዖታት አላመልክም፣ እኔ የእሱ ነኝ ብሎ እጁ ውስጥ ይቀርጻል፣ ያስቀርጻል። Tattoo ትላላችሁ አሁን አይደለም? Tattoo ያደርጋል ማለት ነው እጅ ውስጥ። እና ሌላ ነገር ሲጠየቅ አዎ እኔ የያህዌ ነኝ፣ እኔ የእግዚአብሔር ነኝ፣ የሌላ አይደለሁም፣ ለሌላ ልሆን አልችልም። ስለዚህ የ religious devotee የሆኑ ሰዎች ይሄን ያደርጋሉ። የመጨረሻው፣ sorry፣ አራተኛው ምክንያት ሰዎች የሚነቀሱበት ወይም አካላቸው ላይ ምልክት የሚያደርጉበት ምክንያት አደገኛ ወንጀለኞች ከሆኑ forced ነው፣ ምልክት ይደረግባቸዋል። እንደምታስታውሱት እግዚአብሔር ቃየልን ምልክት አደረገበት ይላል። ወንድሙን የገደለ ስለሆነ ምድር የወንድምህን ደም ካንተ ለመበቀል አፏን ከፍታለች፣ ተቅበዝባዥ ትሆናለህ ሲባል ጸለየ። እኔ በቃ ያገኘኝ ሁሉ ይገለኛል ብሎ ቃየን ሲል እግዚአብሔር ምን አለ? ያገኘ ሁሉ እንዳይገለው ምልክት አደረገበት። ግን በአንድ በኩል እንዳይገደል ነው፣ በሌላ በኩል ግን አደገኛ ነው፣ ነፍሰ ገዳይ ነው። የነፍሰ ገዳይነት ምልክት ነው። ካሊፎርኒያ ሎስ አንጀለስ ሄጄ የሆኑ ክርስቲያኖች ቤት ወደ ቤታቸው ሲሄድ የሆነ ነገር አነበብኩ። "Here is living a very dangerous criminal" ይላል። በስመ አብ። ሰውየው በተደጋጋሚ ወንጀል የፈጸመ ስለሆነ ከእስር ቤት ሲፈታ በሩ ላይ ምልክት እንዲጻፍ ፍርድ ቤት አዟል። "Here is living a very dangerous criminal." ስለዚህ በዛ መስመር ስታልፉ መጠንቀቅ አለባችሁ ማለት ነው። አደገኛ ወንጀለኛ እዚህ ይኖራል ተብሎ ተጽፎበታል።
አምስተኛው የስድብ ስም ይባላል። ይሄ አብሆር ይሉታል። የስድብ የማላገጫ ምልክት ይደረጋል። ሂትለር አይሁዶችን ሕዝቡ ሁሉ ስለጠላችሁ እኔ ልጠብቃችሁ ስለምፈልግ የዳዊት ኮከብ አድርጉ ምልክት አላቸው። የዳዊት ኮከብ ለአይሁዶች የትምክት ምንጭ ነው። ታውቃላችሁ አይደለም? ሕዝቡ ሁሉ ሊገላችሁ ይፈልጋልና የዳዊት ኮከብ ምልክት አድርጉ አላቸው። እሱ ለካ identify እንዲደረጉ ነው፣ ተለይተው እንዲታወቁ ነው። ከዛ በኋላ አይሁዳውያን ማለት ከሰው ዘር ሁሉ በጣም መጥፎች ናቸው፣ መኖር የለባቸው፣ መጥፋት አለባቸው፣ erase መደረግ አለባቸው፣ በሰው ዘር ውስጥ መታሰብ የለባቸውም። ንጹሕ የሰው ዘር የአርያን ዘር ነው አለ። እሺ ይሁን። ግን ደግሞ አይሁዶች ደግሞ ከሰው ዘር ሁሉ መጥፋት ያለባቸው ናቸው አለ። ቴዎሎጂ ሲያስጠጋ ወደ ቴዎሎጂ ምን አለ? ጌታችንን ክርስቶስን የሰቀሉ ናቸው። ክርስቲያኑ እንዲደግፈው ማለት ነው። በነገራችን ላይ ከስነ መለኮትም ሰዎች ጭምር ጋር የደገፉት አሉ። ቦነፈር የሚባል ሰው ብቻ ነው የተቃወመው እንዲህ አይነት ነገር። ስለዚህ ጌታን የሰቀሉ ስለሆነ ብንሰቅላቸው ብንጨፈጭፋቸው ደሙ በእኛ ላይ ይሁን ስላሉ ፍርድ ስለሆነ እና የዳዊት ኮከብ የትምክት መሆኑ ቀርቶ ምን ሆነ? የስድብ ተለይቶ እንዲታወቁ የምታውቁት ታሪክ ነው። ወደ 6 ሚሊዮን አይሁዳውያን ስድብ፣ ንቀት፣ ጥላቻ፣ አብሆር፣ የስድብ ስም፣ ማላገጫ፣ አዋራጅ ስያሜ ሰጥቶ መስደብ። እነዚህ ናቸው አምስቱ በዛ ዘመን የነበሩ ምልክቶች። ታዲያ ጳውሎስ የቱን ነው የተሸከመው ነው ጥያቄ። ማህተም ተሸክም ያለው የቱን ነው የተሸከመው? ብዙዎቹ የመጽሐፍ ቅዱስ መምህራን ይላሉ አምስቱንም የሚወክል ነገር ተሸክመዋል። ስለ ክርስቶስ የክርስቶስ ባሪያ ነው። በትምክት ነው የሚያወራው። የክርስቶስ ባሪያ ነው። የክርስቶስ ወታደር ነው። ሁለተኛ ጢሞቴዎስ ላይ ልታነቡ ትችላላችሁ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል ይላል። ለክርስቶስ በጣም የተሰጠ ነው። He is a devotee። እንደሱ ለክርስቶስ የተሰጠ ሰው የለም። ስለዚህ የሃይማኖት devotion ን የሚያሳይም ነገር ነው። ደግሞ በሐዋርያ ሥራ ላይ ምን ተብሏል? እነዚህ ዓለምን የሚገለባብጡ መጥተዋል ተብሏል። እንደ አደገኛ ወንጀለኛም ተቆጥረዋል። እሱ ራሱ በሁለተኛ ቆሮንቶስ ይመስለኛል እንዳለው እኛን እግዚአብሔር ሐዋርያቱን ለሁሉ ሰው እንደ ማላገጫ የቆጠረን ይመስለኛል ብሏል። ስለ ክርስቶስ ስድብምን ተሸክመዋል። እኛን እግዚአብሔር ከሰው ሁሉ እኛን ሐዋርያቱን ለማላገጫ፣ ለስድብ፣ ለመከራ አሳልፎ ምን አድርጓል? በጣም አስቂኝ ሐዋርያ ነው ማለት ነው። እሱም በኋላ እናያለን። ስለዚህ ጳውሎስ የተሸከመው አምስቱንም የሚወክል ነው። ግን ምን እያሉ ነበረ የሚያደክሙትና ምንድን ነው አያድከመኝ ያለው እና actually ምንድን ነው የተሸከመው የሚለውን መጨረሻ ላይ እንመለከታለን። ከዛ ለእኛ ምን እንደሆነ እናያለን። አይዟችሁ፣ ከ7 በፊት እለቃችኋለሁ። አይዟችሁ። የጌታ መንፈስ ደግሞ አሁን እያየው እዚህ ላይ ቆሜ ሲያበላችሁ መጽሐፍ ስትበሉ አየ። መጽሐፍ አይበላም፣ እሺ ይነበባል። ለማንኛውም ይነበባል እንጂ አይበላም። Walii gallee jirra አውቄ ነው የምናገረው። አንዳንዱ ነገር ታውቃላችሁ። አሁን ያልኩት ልሳን ካልገባችሁ ተግባብተናል ወይ ነው ያልኩት። ማህተም ተሸክሜያለሁ ይላል። ከእንግዲህ ወዲህ አንድ ሰው እንኳን አያድከመኝ ብሎ ነው የሚናገረውና ምን እያሉ ነበር የሚያደክሙት? አንድ አምስት ክሶች በጳውሎስ ላይ ይቀርቡ ነበር። ገላትያ ላይ ነን ያለነው ታውቃላችሁ።
ገላትያ ውስጥ ስናነብ ወደ አምስት ክስ እሱ ላይ ያመጣሉ። የመጀመሪያው ሐዋርያ ጳውሎስ መገረዝም አለመገረዝም ለደህንነት ጥቅም የላቸውም። አለመገረዝ ኃጢአት አይደለም። መገረዝ ለ hygiene ያስፈልግ ይሆናል፣ ግን ለደህንነት ምንም ችግር የለውም። አለመገረዝ ኃጢአት አይሆንም። ሰዎች እንዲገረዙ እንዲድኑ ማለት ክርስቶስን በመቀበላቸው ምክንያት ባህላቸው እንዲለውጡ እንዲገረዙ አናስገድድም። የኢየሩሳሌም ቤተክርስቲያንም አብራ ተሰብስባ ሐዋርያ ሥራ 15 ላይ ወስናለች፣ ታውቃላችሁ። ምክንያቱም መገረዝ ለአብርሃም የተሰጠው ምልክት ነው። የእርሱ ለመሆኑ የቃል ኪዳን ምልክት ነው። እነዚህ በስጋ የተገረዙ ልባቸው ያልተገረዘ ሰዎች ግን ያው ናቸው። በስጋ የተገረዙ ግን ልባቸው ያልተገረዘ የባሱ ናቸው ይላል ጳውሎስ ሲከራከር ማለት ነው። ስለዚህ በዛ ዘመን ትልቁ ፈተና ትልቁ ነገር ካልተገረዛችሁ አትድኑም ብለው ደህንነትን ከመገረዝ ጋር ያያያዙ Judaizers የሚባሉ በሐዋርያ ሥራ ምዕራፍ 6 ከካህናትም ብዙዎቹ በሃይማኖት አመኑ የሚለው ወደ ጌታ መጡና ሕጉን ግን አጠበቁና ሰው ሁሉ እንደ አይሁዳዊ መብላት አለበት፣ መኖር አለበት፣ መልበስ አለበት፣ በሁኔታ ሁሉ በአካላዊ ውጫዊው ነገሩ በሙሉ አይሁዳዊ መምሰል አለበት፣ መጀመሪያ አይሁዳዊ ሆኖ ከዛ በኋላ ነው ክርስቲያን መሆን አለበት የሚሉ ናቸው። አይሆንም ነው ጳውሎስ የሚለው። ሰው ለመዳን አካሄዱን ኃጢአትን ነው እንጂ የሚተወው፣ ከኃጢአት ነው እንጂ የሚርቀው፣ ከዝሙት፣ ጣዖትን ከማምለክ፣ የታነቀ የሞተ የበከተ ከመብላት ከመሳሰለው ይራቁ እንጂ እንደኛ እንዲኖሩ አናስገድዳቸውም የሚል ውሳኔ ከተወሰነም በኋላ አላርፍ ያሉ ሰዎች መከራ ያስከትሉ ስለነበረ ጳውሎስን የሚከሱት እንደዚህ ብለው ነው። ጳውሎስ እኮ አለመገረዝን የሚሰብከው ወይም መገረዝን የሚቃወመው አብዛኛው በዛ ዘመን የነበረው ሕዝብ አሕዛቡ በሙሉ ያልተገረዘ ስለሆነ በእነርሱ ዘንድ ርካሽ ተወዳጅነት ለማትረፍ ነው። Populist ነው የሚባል ቃል ሰምታችሁ ይሆናል። ርካሽ ተወዳጅነት ለማትረፍ ነው ብለው ይከሱታል። እሱ ለዛ ሲመልስ እንደዚህ ይላል። 1:10፣ ሰውን ወይስ እግዚአብሔርን አሁን እሺ ያሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም ነበር። እኔ ሰውን ለማስደሰት ነው የማገለግለው። ሰውን እሺ ያሰኛለሁ፣ ሰውን ደስ አሰኛለሁ። ሰውን ደስ ማሰኘት መጥፎ አይደለም፣ ጥሩ ነው። ግን in expense of Christ፣ ክርስቶስን ትቶ ሰውን ማስደሰት አይቻልም። ስለዚህ ሰዎችን ለማስደሰት አይደለም ምሰብከው፣ ሰው ለማስደሰት አይደለም። ሰውማ ማስደሰት ብፈልግ ኖሮ የክርስቶስ ባሪያ የክርስቶስ አገልጋይ ባልሆንኩም ነበረ። እኔ የሰናድሪን አባል የነበርኩ፣ ገማልያል እግር ስር የተማርኩ፣ የወጣልኝ ፈሪሳዊ የነበርኩ ሰውዬ ሰውን ለማስደሰት ብፈልግ የክርስቶስ ባሪያ አይደለም መሆኑ። የክርስቶስ ባሪያ መሆን እና ሰውን ማስደሰት አብሮ አይሄዱ። ግልጽ ነው ሀሳቡ። ሰውን አታስደስቱ ሳይሆን የክርስቶስ ስትሆኑ የሚደሰቱ አሉ፣ የማይደሰቱ አሉ። አብዛኛው ሰው የክርስቶስ በመሆናቸው አይደሰትም። እርግጠኛ ነኝ አይደሰትም። እውነተኛ ጴንጤ ከሆናችሁ አይደሰትም። ኧረ እንዲያው ጥሩ ልጅ ነሽ እኮ ግን ኧረ አንድ እናት ልጃቸው ኧረ ተበላሸች እኮ ይህች ልጅ እንደው አንቺ ምናምን ሲሉ፣ እማዬ እኔ ዲቃላው ልጄ ልምጣ፣ እኔ እኮ በቅድስና ምኖር እንስል እሱማ ወግ አይደለም እንዴ አሉ አሮጊቷ ማለት ነው። እና ይሄ ወግ እኮ ነው አሉ። ስለዚህ እሳቸው የጠሉት የልጃቸውን በቅድስና መኖር የልጃቸውን በሞራል መገንባት ነው። በጣም ያሳዝናል። አንድ ሰው ደግሞ ምን ብሏል? አንድ ጊዜ አድንቆ እየተናገረ 7 ዓመት የታሰሩትን ተስፋዬ ጋቢሶን በተመለከተ የሆነ ሰው ሲያናግረው ለምን ታስራላችሁ? በጣም እኮ ጥሩ ሰዎች ናቸው፣ የሚገርሙ ሰዎች እኮ ናቸው፣ በጣም ታማኝ እኮ ናቸው፣ ሚስጥረኛ ነገሮች ናቸው። ግን መግደል ያስፈልጋል እነሱን አለ። ከዚህ ሁሉ ጥሩ በኋላ መግደልን ምን አመጣው ሲሉ ጴንጤ ስለሆኑ ብሏል። ሰዎች ይወዱንና የክርስቶስ በመሆናችን ብቻ የሚጠሉ ሰዎች አሉ። ታውቃላችሁ። ለምን? የክርስቶስ ከሆን አንመቻቸውም፣ ወደ አጀንዳቸውም አንገባም። 1968 ላይ ይመስለኛል አንድ ሰው ጺም አሳድገዋል። ያን ጊዜ የአብዮተኝነት ምልክት ነው ጺም ማሳደግ፣ እጁ የተቆረጠ ልብስ መልበስ፣ አፉና ምናምን የሆኑ ቀይ ደብተር አለች ምናምን እና ሰውዬ እና እኔ ደግሞ መጽሐፍ ይዣለሁ ሲያቀብጠኝ መጽሐፉ እንደዚህ ይላል፣ Jesus the Revolutionary ይላል መጽሐፉ። ከት ብሎ ሳቀ። ኢየሱስ አብዮተኛው ይላል መጽሐፉ። ከዛ መነጋገር ጀመርን ከኔ ጋር። ይህን አንድ የአይሁዳዊ ጎረምሳ ተከትላ አለኝ። በቃ እኔም ተናደድኩና እግዚአብሔርን ደፍሮ በሰላም ሄደ የለም ይላል። አንተ ሰውዬ እረፍ አልኩት። አንድ ሁለት አንድ ሁለት አንድ ሁለት ተተካተክን ማለት ነው። ሰው ቤት ወጥተን እሱ የእህቱ ልጅ ጋር ነው የመጣው፣ እኔ እነሱ ልጠይቅ ነው የመጣሁት። ተጣላን የሰው ቤት ውስጥ። ይህንን ጭንቅላት ይዘህ ለሰፊው ጭቁን ሕዝብ ነፃነት ልትታገል ሲገባ አለኝ ማለት ነው። ከዛ እኔ እኮ ነፃ አውጪ ነኝ አልኩት። ትክር ላይ ነፃ አውጪ? አዎ ነፃ አውጪ፣ ነፍስን፣ ስጋ፣ መንፈስን በክርስቶስ ቃልና ኃይል ሰዎች ነፃ እንዲወጡ ለአንድ ብሔር ሳይሆን ለሁሉም ነፃ መውጣት ምሰብክ ወንጌላዊ ነኝ አልኩት። ከት ብሎ ሳቀ፣ አላገጠብኝ። ከብዙ ዓመት በኋላ ጌታ መቼም ድንቅ አይደለም። ከብዙ ዓመት በኋላ ያ ሰው ጌታን ተቀብሎ ተገናኘን ማለት ነው። እግዚአብሔር ይመስገን። ጌታ የሚሰድቡትን እንኳን ይለውጣል፣ እንዲያመሰግኑት ያደርጋል። እና ሐዋርያ ጳውሎስ የክርስቶስ አገልጋይ መሆን ዝና የሚያስገኝ አይደለም መልስ ሰጠ ማለት ነው። ሁለተኛ ክስ፣ ሁለተኛ ወቀሳ። ሌሎቹ ደግሞ ጳውሎስ እኮ የሚሰብከው ቀራርቦ እኮ ነው፣ second hand እኮ ነው የሚሰብከው። ክርስቶስ እኮ ለእሱ አልተገለጠም። ከነ ጴጥሮስ የሰማውን ቀራርሞ እኮ ነው የሚሰብከው፣ ሐዋርያም አይደለም እሱ እያሉ ይከሱታል። ከቁጥር 11 ጀምሮ እስከ 17 ስታነቡ ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ራሱ ገልጦልኛል እንጂ እኔ ከሰው አልተቀበልኩም፣ አልተማርኩትም። ከሰው መቀበልና መማር መጥፎ ሆኖ ሳይሆን እነሱ የሚሉት ነገር ልክ አለመሆኑን ለመግለጥ ነው። በአይሁድ ስርዓት በፊት እንዴት እንደኖርኩ ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶችም ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ካሉት ብዙዎችን በአይሁድ ስርዓት እበልጥ ነበር። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌል እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ከደም ጋር አልተማከርኩም። ከእኔ በፊትም ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም። ነገር ግን ወደ አረብ አገር ሄድኩ፣ እንደገና ወደ ደማስቆ ተመለስኩ። ከዚያ ወዲያ ከ3 ዓመት በኋላ ኬፋን ልጠይቅ ወደ ኢየሩሳሌም ወጥቼ ከእርሱ ጋር 15 ቀን ሰነበትኩ። ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም ይላል። ምን ለማለት ነው? ብሉይ ኪዳንን ስለሚያውቅ አዲሱ መገለጥ ከብሉይ ኪዳኑ ጋር ተምታታበት ማለት ነው። ስለዚህ 3 ዓመት ለብቻ ሆኖ አዲሱን መገለጥ ከብሉይ ኪዳን ጋር አጥንቶ theology ውን frame አድርጎ clear አድርጎ ኢየሩሳሌም መጥቶ ጴጥሮስን አገኘ፣ ሰላም አለው። የጌታን ወንድም አገኘው ይላል። በቃ ነው። ከ14 ዓመት በኋላ ነው እኔ እኮ የምሰብከው እንደዚህ ነው፣ እስቲ እዩት፣ መርምሩት ብሎ ያሳያቸው። ሲመረምሩ በይዘቱ ላይ ችግር የለንም አሉ። አንተ የአሕዛብ ሐዋርያ ለአሕዛብ የተጠራ እኛ ለአይሁዳውያን የተጠራነን እንዳንተ ማገልገል አንችልም። ጌታ ይባርክ ወንድማችን፣ ድሆችን ግን አስብ አሉኝ። እኔም ይሄን ላረግ ተጋው ይላል። ምን ማለት ነው? እኔ የተጠራሁበት አጠራር ከጴጥሮስ ይለያል። የኔ ሐዋርያነት ከጴጥሮስ፣ ከዮሐንስ፣ ከያዕቆብ እኩል ነው፣ ተመጣጣኝ ነው። ግን እኔ የተጠራሁት ለአሕዛብ ሐዋርያ እንደሆን ነው። እነሱ ለ12ቱ ነገድ ነው የተጠሩት። ስለዚህ second hand ቀራርሜ አይደለም እኔ የምሰብከው። መልስ ሰጠ። ሁለተኛ መልስ። ሶስተኛ ክስ፣ ይሄ ሰውዬ እኮ ወላዋይ ነው ይላል። ምዕራፍ 2 ጋር ስትገቡ ከዚያ ወዲያ ከ14 ዓመት በኋላ ከባርናባስ ጋር ቲቶን ደግሞ ይዤ ወደ ኢየሩሳሌም ወጣው፣ እንደተገለጠልኝም ወጣው። ምናልባት በከንቱ እንዳልሮጥ ወይም በከንቱ ሮጬ እንዳልሆን በአሕዛብ መካከል የምሰብከውን ወንጌል አስታወቅኳቸው። ዋኖች ግን መስለው ለሚታዩ ለብቻቸው አስታወቅኳቸው። ነገር ግን ከኔ ጋር የነበረ ቲቶ እንኳን የግሪክ ሰው ሲሆን ይገረዝ ዘንድ ግድ አላሉትም ይላል። ነገር ግን በሐዋርያት ሥራ ምዕራፍ 16 ጢሞቴዎስን አስገርዟል እሱ። ስለዚህ እችን ያውቃሉ እነሱ። ይኸው ይሄ ሰውዬ ሲፈልግ ሰው ይገረዝ ይላል፣ ሳይፈልግ አይገረዝ ይላል። ወላዋይ ነው። አንድ ወጥ ስነ መለኮታዊ አቋም የለውም። አንዴ ይቃወማል፣ ሌላ ጊዜ ይደግፋል። አይደለም። ጢሞቴዎስ እናቱና አያቱ አይሁዳውያን ስለሆኑ፣ አባቱ half Jew፣ አባቱ የግሪክ ሰው ስለሆነ፣ እዛ ስለነበሩት አይሁዳውያን ብሎ እንዳስገረዘው እዛው በአውዱ ላይ አለ። ወላዋይነት የለኝም እዚህ ጋር መልስ ይሰጣል። አራተኛ ክስ መቼም አይቆምም። ድንጋይ ስትወረውሩ ተመልሶ ሲወረውርላችሁ፣ ለምሳሌ አንዳንድ ሰው ለምንድነው መልስ የማንሰጠው? አንዳንዶቻችን ቅርብ ጊዜ የሆነ ሰው ሙልጭ አድርጎ ይሰድበኛና መልስ አልሰጥም። እኔ ፈልጎ ነው እሱ፣ እኔ መልስ አልሰጥም። የፈለገ ቢል መልስ አልሰጥም። ጌታን ብቻ አይንካ፣ church አይንካ፣ doctrine አይንካ፣ ያን ጊዜ እንተያያለን። ጻድቁን የፈለገ ነገር ማድረግ ትችላለች። የፈለገ የሆነ ረጅም ጥቁር አስቀያሚ እኮ ነው ብሏል አንዱ። እኔ ጥቁር ሆኜም አላቅ፣ ረጅም ሆኜም አላቅ። የሳለው ነው፣ የተሳለለት ነው። ግዙፍ ጥቁር ምናምን ከማን ጋር እንዳመሳሰለኝ አላቅም። አሁን ደግሞ ሌላ ክስ አይቆምም ክሱ። ምን ይላሉ? አሁን ደግሞ ምን አሉት? ከና ቤተ ክርስቲያን ጋር ጠበኛ ነው አሉ። ከቀደሙት ሐዋርያት ጋር አይስማማም። ከእናት ቤተ ክርስቲያን፣ እናት ቤተ ክርስቲያን የሚባለው ለእናንተ ብዙ አይገባችሁ። ይሄ ትልልቆቹ ቤተ ክርስቲያን እናት ቤተ ክርስቲያን የሚለው እኛ ነው የሚገባል። ለምሳሌ እኔ ድሮ እንደዚህ ይባላል፣ እሱ እኮ ከእናት ቤተ ክርስቲያን የማነች እናት ቤተ ክርስቲያን? አዲስ አበባ ሙሉ ወንጌል። የድሮ አዲስ አበባ ሙሉ ወንጌል አሁን የሚወክለው ማን ነው? ቀጠና 2 ነዋ። ከነሱ ጋር ጠበኛ ነው ጻድቁ። MKC ከሆነ ከማን ጋር ነው ጠበኛ ሲሆን እናት የሚባለው? ናዝሬት ነዋ፣ ወይም አሁን ምስራቅ አጥቢያ ነው። ቃለ ሕይወት ከሆነ ከጌጃ ጋር ከተጣላችሁ ከማን ተጣልታችኋል? ከእናት ቤተ ክርስቲያን። አንደኛ የቤተ ክርስቲያን እናት እናት የለም። በመጀመሪያ ደረጃ እህት እህት ናቸው፣ እናት እናት ናቸው። ለማንኛውም ምን ለማለት ነው የፈለጉት እነሱ? ከዋነኞቹ ከመጀመሪያዎቹ ጋር ጠበኛ ነው ስምም አይደለም ሲሉ፣ አረ ጠበኛ አይደለሁም ይኸውላችሁ 14 በኋላ ጴጥሮስን አገኘው፣ እገሌን አገኘው። አለቆች የነበሩት በፊት ምን እንደነበሩ ግድ የለኝም። በአንድ ሌሊት ሶስቴ የካዱ መሆናቸውንም አውቃለሁ። ነካ ያደርጋል እሱም እና አቀረብኩላቸው አዕማድ ለመሰሉት ያዕቆብ፣ ኬፋ፣ ዮሐንስ በቃ እኛ ወደ አሕዛብ፣ አንተ ወደ አሕዛብ ሂድ፣ እኛ ለተገረዙት እንሰብካለን። አይዞ ወንድማችን፣ የምንሰብከው ወንጌል ግን አንድ አይነት ነው፣ ችግር የለበትም አሉኝ። ስለዚህ እኔ ጠብ የለኝም አለ። የመጨረሻ ክስ፣ የመጨረሻ ክስ፣ ሐዋርያ ጳውሎስ እኮ ውሸቱን ነው እንጂ አሁንም እኮ መገረዝን ይሰብካል አሉ። እችን ደግሞ ያገኟት ለምንድን ነው? ከብዙ ዓመት በኋላ ኢየሩሳሌም መጥቶ ሐዋርያቱ ሲያነጋግሩት ይሄን ቦታ ሁሉ እንደምትጠላ፣ ይሄ ቦታ ይጠፋል እንደምትል ስለምን ስለት ያለባቸውን ሰዎች ቤተ መቅደስ ይዘህ ሂድ ብለውት ሄዶ ነበር። ከዛ በኋላ የሆነውን ሁላችንም እናውቃለን። እንደዚህ ይላል። ነገር ግን ወንድሞች ሆይ እኔ ገና እስካሁን ድረስ 5:11 እኔ ገና እስካሁን ድረስ ነገር ግን ወንድሞች ሆይ እኔ ገና እስካሁን ድረስ መገረዝ ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል። የሚያውኳችሁ ይቆረጡ፣ ተገረዙ እያሉ እናንተን የሚበጠብጡ ከፈለጉ ይቆረጡ። የተፈጥሮ እንትናቸውም ማለት ነው። የወንድ ያስወግዱት ከፈለጉ። እናንተ ለአጋንንት ተጠቅማችሁበት ከሆነ ተሳስታችኋል። የሚያውኳችሁ ይቆረጡ ያለው እሱ መገረዝ ሳይሆን ከፈለጉ እዛው ጫፉ ጥጉ ድረስ ሄደው ይቁረጡት ከፈለጉ ሰውነታቸው ጃንደረባ ይሁኑ ከፈለጉ ነው ያለው። ስለዚህ እንደዚህ ብሎ ሲያደክሙ ሲመልስ ሲመልስ እንደማይቆም ስላወቀ አሁን እንግዲህ አለ እኔ የኢየሱስን ማህተም በስጋዬ ተሸክሜያለሁና ከእንግዲህ ወዲህ አንድ ስንኳን አያድክመኝ።
ለእናንተ የኔን አገልግሎት ለምትጠራጠሩ፣ የአገልግሎቴን motive ለምትጠራጠሩ፣ የሐዋርያነቴን ስልጣን ለምትጠራጠሩ፣ የማደርገውን በሙሉ በጥርጥር አይን ለምታዩ ለእናንተ አላቸው አንድ ማስረጃ አለኝ። አሁን የማቀርበው አንድ ማስረጃ አለኝ። የኢየሱስን ማህተም በስጋዬ ላይ በአካሌ ላይ ተሸክሜያለሁ። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ሄዶ ማንበብ ይቻላል። እነሱ እሱ ላይ ለሚወረውሩት ለሚያወሩት ነገር የሚመስለኝ ሲመልስ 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 ቆይቶ መጨረሻ ላይ ሁለተኛ ቆሮንቶስ ምናልባት ምዕራፍ 12 ከቁጥር 17 ወይም ከቁጥር 22 ማለት ይቻላል ጀምሮ ያለውን ለምጽፉ ሰዎች እነግራችኋለሁ። ሐዋርያ ጳውሎስ መጨረሻ ላይ ያለው ነገር የሚገርም ነው። የኢየሱስን ማህተም actually ምንድን ነው የተሸከመው ካላችሁ እዚህ ጋር እናገኛለን ምን እንደተሸከመ። ምናልባት እያስረዳቸው ቆይቶ ለገላትያ ሰዎች እኔ እንኳን ሞቆኝ ነው እሺ፣ ግን እሱ እንደዚህ ያደረገ ይመስለኛል። ከወገቡ በላይ ልብሱን ያወለቀ ይመስለኛል። ከፈለጋችሁ እዩ ብሎ ማለት ነው። ከጭንቅላቱ ጀምሮ እስከ እግሩ ድረስ ሰውነቱ በሙሉ የተጠባበሰ ነው። በሙሉ ይሄ ስለማይሆን ምክንያት በማይሆን ዓላማ ለማይሆን ነገር ይሆናል ወይ? ይሄ 1967 የድሮ ሰው ታሪክ ነው የሚያወራው። ግኒር የምትባል ከተማ ባሌ ሻምበል በለው የሚባል ሰው ጠራኝ፣ ከ chapel አስጠራኝ እና ሻምበል በለው ቁጭ አደረገኝ እና ምን እንደፈለገ አውቄያለሁ። ምን ተብዬ እንደተከሰስኩም ግምት ወስጃለሁ። ወጣቶች ሄጄ ቤተክርስቲያን ለመተከል እዛ ቁጭ ብዬ እያገለገልኩ ብዙ ወጣቶች ወደ ጌታ መጥተዋል። እና ሻምበል በለው ቁጭ አድርጎ ጥያቄ ሊጠይቀኝ ፈለገ። እየኝ እስቲ አንተ አልኩት። ሻምበል በለው እኔ ጌታ ኢየሱስ ክርስቶስን እንደ ግል አዳኜ ሲቀበል አንተ እዚህ እንደምትጠራኝ ብቻ ሳይሆን ልሞትም እንደምችል፣ እንደምገረፍ፣ እንደምሞት፣ መከራ እንደሚደርስብኝ አቅ ነበር። እስቲ እየኝ አሁን አልኩት። እድሜ ስንት ነው ነገረኝ። እኔ በጣም በልጅነቴም ጀምሮ በትምህርቴ በጣም ጎበዝ ሰው ነኝ አልኩት። ጭንቅላቴ ንፍጥ ብቻ አይደለም የተሸከመው ብሩህ ጭንቅላት ነው ያለኝ አልኩት። በጣም ያው ትምክት አይደለም። እኔ ለማይረባ አእምሮ ለማይረባ ተግባር ብዬ እናትና አባቴን ትቼ የምኖርበትን አገር ትቼ ሁሉን ነገር ትቼ እዚህ መጥቼ እንደዚህ ምኖር ይመስልሃል አልኩት። የምታወሩትን ለማድረግ ምን የሚከለክለኝ አለ? ፈቃድ አለ አይደለ እንዴ? እናንተ ፈቃድ ሰጥታችሁ ቡና ቤቶች አሉ አይደለም እንዴ? በዛ ዘመን ክርስቶስ ከኛ ይወለዳል እያሉ ዝሙት ይሰራሉ እያሉ ያሙን ነበር። ከኮርኒስ ደግሞ ገንዘብ ያንጠባጥባሉ ይሉናል። ለራሳችንም የለን እንኳን እናንጠባጥበው። እና እኔ ሙሉ በቀን ሶስቴ መብላት ስለማልችል ሙዝ ነበር ምሳዬን የምበላው፣ ገንዘቤን ለመቆጠብ ማለት ነው። አንድ ወር እንዲያቆየኝ ጠዋት ያው 15 25 ሳንቲም ይበቃል ታውቃላችሁ። ያኔ ቀን ቀን ምሳ ሙዝ ነው የምበላው። ስነግረው አዘነ በጣም። እኔ ክርስቶስ ስለጠራኝ ነው በዚህ እድሜ ወንጌል የምሰብከው። በቃ እኔ ምን ላድርግ እየከሰሱ እኮ ነው ምናምን፣ በቃ ውጣ ሂድ አለኝ። ሄድኩ። ከሄድኩ በኋላ ምን አለ? አፍዞኝ ሄደ ያ ሰውዬ ብሏል። እኔ አላፈዘዝኩትም፣ እውነቱን ነው የነገርኩት። Persuade አረግ እውነቱን ስነግረው ያው ሰው አይደለም ተሰማው። አፍዞኝ ሄደ ይላል። አላፈዘዝኩትም። ሐዋርያ ጳውሎስም ስሙ አላቸው፣ አሁን ከፈለጋችሁ የመጨረሻ ማስረጃ ልስጣችሁ። ምንድን ነው እሱ? ይኸውላችሁ ለማንም ሰው ሞኝ የሆንኩ ከመሰለው እንደ ሞኝ ልናገር አለ። እስቲ ጥቂት ልመካ አለ።
ብዙዎች በዓለማዊ ነገር ስለሚመኩ እኔ ደግሞ እመካለሁ ብሎ ይነግራል። በሞኝነቴ እላለሁ፣ ማንም በሚደፍርበት እኔ ደግሞ እደፍርበታለሁ። ዕብራውያን ናቸው፣ እኔ ደግሞ ነኝ። የእስራኤል ወገን ናቸውን? እኔ ደግሞ ነኝ። እነሱ የሚመኩበት ነው ይሄ። የአብርሃም ዘር ናቸው፣ እኔ ደግሞ ነኝ። የክርስቶስ አገልጋዮች ናቸውን? እንደ እብድ ሰው እላለሁ፣ እኔ እበልጣለሁ አለ። እንዴት? እስቲ እንዴት ነው የሚበልጠው? በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንኩ። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ። ይሄ ምን ማለት ነው? 40 ከገረፉ መልሶ መግረፍ ስለማይችሉ ሕጉን ሲሸውዱ dodge ሲያደርጉ 39 እየገረፉ ያቆማሉ። ስለዚህ 40 አልሞላማ እንደገና መግረፍ ይቻላል። 39 ይገርፉትና ያቆማሉ። 39 ይገርፉትና ያቆማሉ። 39 ሲባዛ በአምስት ጊዜ አስቡት። እግዚአብሔር ያሳያችሁ ምን እንደሚሆን አካሉ። ሶስት ጊዜ በበትር ተመታው። ይሄ ዝም ብሎ የማይችል ሰው የመታው ሳይሆን እዚህ አብቹ ወይም ሰላሌ አገላበጠኝ እንደማለት ነው። በዱላ ከተጠየቅኩ እኔ መልስ እሰጣለሁ። አይዟችሁ፣ አትፍሩ። ሶስት ጊዜ በበትር ተመታው። ዱለኞች አሉ ታውቃላችሁ፣ culturally ዱለኞች አሉ። አንድ ጊዜ በድንጋይ ተወገርኩ። በልስጥራን በድንጋይ ቀጥቅጠው ሞተ ብለው ጥለውት ሄዱ። መርከቤ ሶስት ጊዜ ተሰበረ። ሌሊት እና ቀን በባህር ውስጥ ነው። በብዙ ጊዜ በመንገድ በወንዝ ፍርሃት፣ በወንበዴ ፍርሃት፣ በወገኔ በኩል ፍርሃት፣ በአሕዛብ በኩል ፍርሃት፣ በከተማ ፍርሃት፣ በምድረ በዳ ፍርሃት፣ በውሸተኛ ወንድሞች በኩል ፍርሃት ነበረብኝ። ስለዚህ በአጠቃላይ አጭር ላርግና ወደ ዋናው ነገር እንመጣለን። ሐዋርያ ጳውሎስ ምን እንደው የሚላቸው ይሄው እዩ፣ ሰውነቴን እዩት እስቲ። ይሄ ሁሉ ጠባሳ ስለ መጥፎ motive ሊሆን ይችላል ወይ? እውነት ባይገለጥልኝ ይሆናል ወይ? ክርስቶስ አምላኬን ባልወደው ይሆናል ወይ? ይህን ሁሉም የምቀበለው ለከንቱ ዝና ነው ወይ? No way። ለዝና ብሎ በድንጋይ የሚወገር፣ ለዝና ብሎ በጅራፍ የሚገረፍ ሊኖር አይችልም። ይሄ ሌላውን ሁሉ ብትጠራጠሩት ተመልከቱኝና ሰውነቴ ላይ በሙሉ ምን አድርጌያለሁ ይላል፣ ማህተም ነው። ለታማኝነቴ፣ ለጌታዬ፣ ለእርሱ ለመሰጠቴ ዋጋዬ ነው። ኦሮምኛ የምትችሉ እስቲ እጃችሁን አሳዩኝ። ኦሮምኛ ቋንቋ የምትችሉ ቻፓ ቻፓ ዳጀዳ ማህተም ነው። ምክንያቱም አንድ ሰው ደብዳቤ ጽፎ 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 ምን ኦሮምኛ መናገር የጠላችሁ አላችሁ? እግዚአብሔር ይቅር ይበላችሁ፣ መንፈስ ይገልጥልኛል። ጽፋችሁ ጽፋችሁ ማህተም ካላረጋችሁ የጻፋችሁት ምንድን ነው? ከንቱ ነው። ቋንቋ ላይ negative አትሁኑ። ቋንቋ መጥፎ አይደለም። አንድ ሰው አራት አምስት ቋንቋ ቢችል እንጀራ ነው የሚወጣለት እንጂ ምንም አይሆንም። ሰው ጽፎ ጽፎ ማህተም ሲያደርግ ነው authentic የሚደረገው። ማህተም ካላረገ የጻፈው እሱ መሆኑን አለመሆኑን በምን ታውቃላችሁ? ፈርሞ ማህተም ሲያደርግ ነው። ልብ አድርጉ። ምን እያለ ነው እሱ? ይሄው ፊርማው፣ ይሄው ማህተሙ፣ ሰውነቴ በሙሉ በክርስቶስ ምን ተደርጓል? ታትመዋል። መስቀሉ መሸከሜን ለእርሱ እውነት መቆሜን ያሳያል። የኢየሱስን ማህተም ተሸክሜያለሁ። ከእንግዲህ ወዲህ እናንተ ልታደክሙኝ አትችሉም። እኔ የእርሱ ነኝ። ታማኝነቴን መጠራጠር አትችሉም። Motive ኤን መጠራጠር አትችሉም። እኔ የጌታ ለመሆኔ ከበቂ በላይ ማስረጃው፣ ማንም ሊጠራጠር የማይችል ማስረጃው ይሄ ነው። ጥሩ፣ ጳውሎስ እንደሱ ነው። የመጀመሪያ ሲጀምር የጠየኩትን ጥያቄ ጀምሬ ልጨርስ። እኛ የእሱ ደቀ መዛሙርት መሆናችን ያለ ጥርጥር ማንም refute የማያደርገው የምናቀርበው ማስረጃ ምንድን ነው ነው ጥያቄው። አምልኳችንን ዝማሪያችንን ሞቅ አድርገን ላባችን ሲንጠፈጠፍ በመዘመራችን ነው የእሱ መሆናችን የሚታወቀው ሊሆን ይችላል። ቅድም በጣም አልቦታል እሱን ለምሳሌ እኔንም ድሮ እንደዛ ያደርገኝ ነበር። በልጅነቴ በጣም ጮህ ነበር ስሰብክ። 30 ደቂቃ በላይ መስበክ አልችልም። እድሜ ሲገባ እየቀነስኩ መጣሁ። ለጌታዬ ፍቅሬ አይቀንስም፣ እርግጠኛ ነኝ። ስለዚህ አምልኮን discourage ማድረግ አይደለም፣ ግን እሱ ነው ማስረጃው። I think አሁን መገረፍ አለብን? አይ የለብንም። ከመጣ ግን ምን ችግር አለ? አሁን መቼም ህገ መንግስት ምናምን እንላለን። አዎ ልክ ነው። መብት ምናምን እንከራከራለን። ማንም ስለ መብት ማንም እንደሚከራከር እንከራከራለን። ጳውሎስም ተከራክሯል። አይሁዳዊ ሰው ያለ ህግ መምታት አትችሉም ብሏል። ማነው ሮማዊ ሰው ወደ ቄሳርም ይግባኝ ብሏል። እሱም ግን ስለ ክርስቶስ የእርሱ ደቀ መዛሙርት ለመሆናችን ዛሬ እኛ የምናቀርበው የመጨረሻው mark ምንድን ነው? የአውሬው ምልክት ብቻ ልንገራችሁ። የአውሬው ምልክት ራእይ 13 ላይ አለ። የአውሬው አንዱ ምልክት ስድብ ነው። ሊሳደብ አፉን ከፈተ ስለሚል በጣም የምትሳደቡ ከሆናችሁ የክርስቶስ ምልክት አይደለም። ሊሳደብ አፉን ከፈተ። ማንን ለመስደብ? በሰማይና በውስጡ የሚያድሩትን ሊሳደብ ምን አረገ? አፉን ከፈተ ይላል። የክርስቶስ ምልክትስ ምንድን ነው? አንደኛ ቆሮንቶስ 13፣ እዚሁ ገላትያ ምዕራፍ 5 ላይም አለ። የመንፈስ ፍሬ ተብሎ የተዘረዘሩ አሉ። ከጊዜ አንጻር እዚህ ላይ ትንሽ ብቻ ልናገር እፈልጋለሁ። የመንፈስ ፍሬ ግን ተብሎ የተዘረዘረ አለ። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እነዚህን የሚከለክል የለም። ሐዋርያ ጳውሎስ ደግሞ ቆሮንቶስ 13 ላይ ፍቅር ብሎ የፍቅር ባህሪያትን ይዘረዝራል። አሁንም ምናልባት ከጊዜ አንጻር ጊዜያችሁን ላለመግደል እነዚህን የፍቅር ባህሪያት ልታጠኑ ትችላላችሁ። ሐዋርያ ጳውሎስ እንዳውም ምን ይላል? ስለ ጸጋ ስጦታ ስለሆነ ሲያወራ የነበረው የሚበልጠውን መንገድ አሳያችኋለሁ ብሎ የሚበልጠው መንገድ የጸጋ ስጦታን በፍቅር መጠቀም፣ በፍቅር ማገልገል እንደሆነ ይናገራል። ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ይልና ደግሞ ከሁሉ የሚበልጥ መንገድ አሳያችኋለሁ ብሎ ያለ ፍቅር የሆነ ማንኛውም አይነት አገልግሎት ዋጋ እንደሌለው ከዘረዘረ በኋላ ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውን አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነታ ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም ይላል። ባጭሩ ባጭሩ ማንም ሰው ሊቃረነው ሊቋቋመው የማይችለው ማስረጃችን ምንድን ነው? ስጦታችን አይደለም፣ ባህሪያችን ነው። ስለዚህ የባህሪ ለውጥ character የሚባል ነገር አስፈላጊ ነው። Charisma ና character አይቃረኑም ብዬ የማምን ሰው ነኝ። ጸጋ ያላቸው ሰዎች አንዳንድ ጊዜ ባህሪ የላቸው። እኔ solo ዘማሪዎችን አውቃለሁ። እዚህ የምትዘምሩትን አላውቅም፣ የድሮዎችን አውቃለሁ። እና አንድ ትዝ የሚለኝ አሁን በሕይወት የሌለ solo ዘማሪ አለ። እንደዛ አይነት ድምፅ እስከ ዛሬም እኔ አልሰማሁም። በልጅነት ስለሰማሁት ሊሆን ይችላል። የሚገርም ነው ድምፁ። መዝሙሮቹ የሚገርሙ ናቸው። እስከ ዛሬ የምንዘምራቸው ናቸው። ግን ባህሪው ትንሽ ችግር ነበረው። Choir ኡ ሲጸልይ ተንበርክኮ እሱ ቁጭ ብሎ fiction ያነባል። እና የ choir ኡ ኃላፊ ግራ ገባውና ምን ነው ተው እንጂ እባክህ እንለማመድ ስል እደ የማንም አሻሮ ድምፅ ሁሉ ችግር የለውም እኔ እደርሳለሁ ይላል። ድምፁ ጉደኛ ነው። የሚገርም ድምፅ ነው ያለው። አሻሮ ድምፅ ሁሉ ይላል። አይ ብሎ አይ እንግዲህ እንደዚህ የለም ብሎ አስወጣው፣ ከ choir አስወጣው። ሲያስወጣ ከ A ሲያስወጣ B ገባ። እና አንዳንድ ጊዜ ከሰዎች ይጣላል፣ በቃ ወይም ይርቃ፣ በቃ ቤተክርስቲያን ምናምን ብሎ ይተዋል። አንድ ጊዜ በተለይ በቃ ራቀ። ሲርቅ እሱ ያሰበው ይፈልጉኛል፣ እንደው ያው ስጦታም ስላለው ያባብሉኛል ብሎ ቢጠብቅ ማን ያባብለው? ከዛ መዝሙር ዘመረ። ብዘምር ሰውየውን ስለምታውቁ አልዘምርም። ይዘምራሉ ታውቃላችሁ። አንዳንዶቹ ሰው ሲያስቸግራቸው ሶስት አይነቶች አሉ ያለው brother፣ ሶስት አይነቶቹን እኔ አውቃቸዋለሁ። ሰዎቹን የተማሩ ምናምን እረፍ ዝም በል ብለውት ነው። ስለዚህ ሶስት ቦታ ከፈላቸው ማለት ነው። Gift ያላቸው ሰዎች ብዙ ጊዜ ጸባይ ይቸግራቸዋል ለማለት ነው። Bareedduun bishaan dhabdu ይባላል በኦሮምኛ። ቆንጆ ሴት ችግር አያጣትም ይባላል። እናንተን አይደለም፣ ክርስቲያኖቹን አይደለም፣ ባህሉን ነው የምላችሁ። አንድ ሰው ከሰው ሁሉ በላይ እኔ ውብ ነኝ ካለ ምን ይሆናል? ወይም እኔ መልክ የለኝም ካለም ችግር ነው። ሁለቱም ችግር ነው። አቤሴሎምን ተመልከቱ። እችን ብቻ ብዬ ልጨርስ። አቤሴሎም የመጽሐፍ ቅዱስ ምን ይላል? በእስራኤል ዘንድ እንደሱ በውበቱ የተመሰገነ ሰው የለም ይላል። አቤሴሎም ስሙ ራሱ ቆንጆ ነው። አባ ሻሎም እኮ ማለት ነው። የሰላም አባት ማለት እኮ ነው አቤሴሎም ማለት። ስሙ ቆንጆ ነው፣ መልኩ ጉደኛ ነው፣ ባህሪውስ ነውጠኛ። ስለዚህ እንደ gift ኣችን የሆነ የባህሪ ለውጥ ያስፈልገናል ማለት ነው። ባህሪያችን ላይ መስራት ከባድ ነው። ስጦታ ጸጋ ስለሆነ የመንፈስ ፍሬ የሚባለው ጉዳይ ግን የባህሪ ለውጥ ስለሆነ ለስጦታ መጾም መጸለይ ላያስፈልግ ይችላል። እግዚአብሔር ከሰጠ ሰጠ ነው። ባህሪን ግን እንደ እግዚአብሔር ቃል ለማነጽ ለመቅረጽ ግን በጣም መጠንቀቅ ያስፈልጋል። ስለዚህ በአጭሩ ዛሬ እኛ የክርስቶስ ደቀ መዛሙርት መሆናችን የማያምኑ ሰዎች በምን ያውቃሉ? እነሱን የሚኮንን የቅድስና ሕይወት ማንኖር ከሆነ እኔ ይሻላለሁ ከነዚህ ከነዚህ ምናምን የሚባል ከሆነ ምን ዋጋ አለው? ስለዚህ መጽሐፍ ቅዱስ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም